የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በሰጡት ወቅታዊ ሀገራዊ መግለጫ ያለፉትን 10 ወራት የኢኮኖሚያዊ እድገት፣ የክረምት በጎ ፈቃድ ስራዎችንና የሰላም ጉዳይን አብራርተዋል። ሚኒስትር ዴኤታዋ በመግለጫቸው በበጀት ዓመቱ የተመዘገበው ምጣኔ ሀብታዊ ኢኮኖሚ ከጎረቤትም ሆነ ከጠቅላላ የአፍሪካ ሀገራት አንጻር ሲታይ ኢትዮጵያ አሁንም በፈጣን እድገት ውስጥ የምትገኝ መሆኗን ያሳያል ብለዋል። ግብርና፣ ኢንዱስትሪ፣ ማዕድን፣ የአገልግሎት ዘርፉ፣ ቱሪዝም ለኢኮኖሚ እድገቱ መመዝገብ ቀዳሚውን ቦታ የያዙ መሆናቸውን ጠቅሰው በ2016 ዓ.ም የበጀት ዓመት ያለፉት 10 ወራት የ7.9% ምጣኔ ሀብታዊ እድገት መመዝገቡንም ተናግረዋል። ይህም ኢትዮጵያ የተሟላ ሰላም ውስጥ ብትሆን ከዚህ በተሻለ ኢኮኖሚያዊ እድገት ማስመዝገብ እንደምትችል ያሳየችበትም ነው ብለዋል ሚኒስትር ዴኤታዋ።
ባለንበት ዓመት እንግዲህ ባለፉት 10 የበጀት ዓመት ወራት እንግዲህ የተመዘገበው በአጠቃላይ የ7.9% የኢትዮጵያ ምጣኔ ሀብታዊ እድገት ከጎረቤት ሀገራትም ሆነ ከሌሎች የአፍሪካ ሀገራት አንጻር ሲታይ ኢትዮጵያ አሁንም በፈጣን ኢኮኖሚ እድገት ውስጥ የምትገኝ መሆኗን በግልጽ ያሳያል። እንደ ሀገር ዋና ዋና የሚባሉ የእድገት ምንጭ ምሰሶዎችን ሌሎችም ላይ የተገኙ ስኬቶች እንደ ሀገር ኢትዮጵያ ከአፍሪካ አምስተኛዋ ባለ ግዙፍ ኢኮኖሚ ሀገር እንድትሆን ለማድረግ አስችለዋል። እነዚህ ሁሉ ሀገራዊ ሀብቶች፣ እቅዶች እና ስኬቶች ደግሞ በተሟላ ሀገራዊ ሰላም፣ በተሟላ ሀገራዊ መግባባት ውስጥ ተከናውነው ቢሆን ኖሮ ምን ያህል ውጤት ማምጣት እንደሚቻልም በዚሁ አጋጣሚ መገመት አይከብድም።
መንግስት የማይናወጥ የሰላም አቋምን ለማጽናት የብሔራዊ ምክክር ኮሚሽንን በማቋቋም ብሎም አስፈላጊውን ሁሉ ድጋፍ በማድረግ እንዲሁም የሽግግር ፍትህ ሂደቱ መሳካት ከፍተኛ ድጋፍ እያደረገ መሆኑን አውስተው የሁሉም ኢትዮጵያዊ ተስፋና ምኞትን የያዘው ይህ ትልቅ ሀገራዊ ተግባር እንዲሳካ መንግስት አስፈላጊውን ሁሉ ድጋፍ ማድረጉን ይቀጥላል ብለዋል።
የምክክር ኮሚሽኑ እንዲቋቋም ከዛም በኋላ ደግሞ ባሉት የስራ እንቅስቃሴዎች ላይ አስፈላጊውን የሆኑ ድጋፎች እንዲያገኝ ማድረግ ነው። ሌላው የሽግግር ፍትህ ሂደቱም እንዲሳካ የማድረጉ ተግባር ነው። ሀገራዊ ምክክር ሂደቱ በጣም ብዙ ምርምርና ጥናቶችን አካሂዶ ነው ወደ ስራ የገባው። ሀገር በቀል ደግሞ እሴቶቻችንን በጠበቀ መልኩ በመላ ሀገሪቱ ተሳታፊዎችን የመለየት ስራን በስኬት አከናውኖ አሁን በቅርብ ደግሞ አዲስ አበባ ላይ አጀንዳዎችን የመለየት ስራውንም በስኬት አከናውኗል። ይሄ ሁሉም ኢትዮጵያዊ በተስፋ የሚጠብቀው እንደዚሁም ደግሞ በትልቅ ጉጉትም የሚመለከተው ሀገራዊ ተልእኮ ነውና ለዚህ መሳካት አሁንም መንግስት አስፈላጊውን ድጋፍ ማድረጉን ይቀጥላል።
ከዚህ ባሻገር ነፍጥ አንግበው መንግስትን በኃይል ለመጣል ወደ ኃይል እርምጃ የሄዱ ቡድኖች ወደ ሰላማዊ መንገድ ተመልሰው ሰላማዊ የፖለቲካ መንገድን ለመከተል ቢፈልጉ ሊስተናገዱ የሚችሉበት አሰራር እንዲኖር ማድረጉ መንግስት ሌላው ለሰላም ያለውን ጽኑ አቋም ያሳየበት ነው ብለዋል። በሀገሪቱ ያለው የምርጫ ሕግ ከህጋዊና ከሰላማዊ የፖለቲካ እንቅስቃሴ ማዕቀፍ ውጪ ሲንቀሳቀሱ የቆዩ የፖለቲካ ቡድኖች በሰላማዊ መንገድ ለመንቀሳቀስ ቢፈልጉና እነዚህን አካላት ህጋዊ የፖለቲካ ፓርቲ አድርጎ ለመመዝገብ የሚያስችል ድንጋጌ በምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ውስጥ ተካቶ አዋጁ እንዲሻሻል መደረጉ ለሰላም ያለውን አቋም ያሳያልም ብለዋል።
በሀገራችን ያለው የምርጫ ህግ ከህጋዊና ሰላማዊ የፖለቲካ እንቅስቃሴ ማዕቀፍ ውጪ ሲንቀሳቀሱ የቆዩ የፖለቲካ ቡድኖች በሰላማዊ መንገድ ለመንቀሳቀስ ቢፈልጉ እነዚህን አካላት ህጋዊ የሆነ የፖለቲካ እውቅና ሰጥቶ ወደ መደበኛ የምርጫ አካሄድ እንዲገቡ ለማድረግ የሚያስችል የመደበኛ የሆነ የፖለቲካ ፓርቲ ምዝገባነትንም ለመስጠት የሚያስችል አሰራር አልነበረውም እና ይህንን ለማሻሻል በምርጫ የፖለቲካ ፓርቲዎች የምዝገባና የምርጫ ስነ ምግባር አዋጅ ማሻሻያ እንዲካሄድ አድርጓል። የተሻሻለው ድንጋጌ በዚህ ውስጥ እንዲገባ ከማድረግ አንጻር አንዱ ትልቁ ወደ ሰላም አንድ እርምጃ ወደፊት የተሄደበት ሰሞን ነበር ማለት እንችላለን። ይሄ የመንግስት የሰላም ፈላጊነት አቋሙ ትላንትናም የነበረ ነው፣ ዛሬም ያለ ነው፣ ወደፊትም ደግሞ በተግባርም ታጅቦ የሚቀጥል ይሆናል።
በቅርቡ በጠቅላይ ሚኒስትር አብይ አህመድ በይፋ የተጀመረው የክረምት በጎ ፈቃድ አገልግሎት በጎነትና አብሮነት ለኢትዮጵያ ከፍታ በሚል መሪ ሀሳብ በ14 አበይት ክፍሎች የሚተገበር ሲሆን ከ37 ሚሊዮን በላይ ዜጎች የሚሳተፉበት እንደሆነም ተመላክተዋል።